የፀጉር መሳሳት ሊሆን ይችላል። የቫይታሚን ኢ፣ የቫይታሚን ዲ እጥረት ከገጠማችሁ፣ ከዚህ በተጨማሪ በሰውነታችሁ ውስጥ ጡንቻ ቶሎ ቶሎ መገንባት አቅቶታል ብላችሁ ካሰባችሁ፣ የእንቅልፍ ችግር ካለባችሁ፣ ጭንቀት፣ ድባቴ ውስጥ ከገባችሁ እጅግ በጣም የሚረዳችሁን አንድ ፍሬ እነግራችኋለሁ። ይሄ ብቻ እንዳይመስላችሁ እጅግ በጣም ብዙ ጥቅም አለው እና ይሄ ፍሬ ምንድን ነው፣ እንዴት ነው መጠቀም ያለብን፣ በምን ያህል መጠን የሚለውን ለማመልከት ልሞክር። ይሄ ፍሬ እንግዲህ የዱባ ፍሬ ነው። የዱባ ፍሬ እንግዲህ ብዙዎቻችን እንንቀዋለን፣ ያን ያህል ትኩረት አንሰጠውም። እንደውም ዱባን እንደ መጥፎ አይነት ምግብ የሚያይ ሰው ሲያየው ራሱ የሚያቅለሸልሸው ሰው በጣም ብዙ ነው። ነገር ግን ጤናችን እንዳለ የያዘ ምግብ ነው ወይም ፍሬ ነው። ስለዚህ እስቲ ዛሬ አንድ ቀን ስለ ዱባ በደንብ እንመጣበታለን። ዛሬ ስለ ዱባ ፍሬ ብቻ ለመዘርዘር ልሞክር። የመጀመሪያው እንግዲህ የዱባ ፍሬ በከፍተኛ ሁኔታ በንጥረ ነገሮች የበለጸገ ነው። በውስጡ ከፍተኛ የሆነ ማግኒዥየም፣ ዚንክ፣ iron አለው። ከዚህ በተጨማሪ በጣም የሚገርም antioxidant ነው። ይሄ ማለት ወደፊት ለካንሰር፣ ለተለያዩ ችግሮች እንዳንጋለጥና በሰውነታችን ውስጥ ያሉ free radical ኦች oxidized እንዳይሆኑ ያደርጋል። ከዚህ በተጨማሪ የልብ ጤንነትን ይጠብቃል። ምን በማድረግ ካላችሁ የደም ግፊትን እንዲሁም ደግሞ የኮሌስትሮል መጠንን ዝቅ በማድረግና በማስተካከል ማለት ነው። ይሄ ብቻ አይደለም፣ በውስጡ በያዘው ዚንክና antioxidant ኦች የተነሳ የሰውነታችን የበሽታ መከላከል አቅም ከፍ እንዲል ያደርጋል። ይህንን ማወቅ መቻል አለብን። ከዚህ በተጨማሪ እንግዲህ ይሄው ዚንክ ለሌላም ነገር ደግሞ ጥቅም ይሆናል። በነገራችን ላይ በአሁን ባሉ ጥናቶች በኢትዮጵያ ውስጥ ከአራት ወንዶች አንዱ ለፕሮስቴት እጢ የመጋለጥ እድሉ በጣም ከፍተኛ ነው። ስለዚህ ለፕሮስቴት እጢ የመጋለጥ እድልን እንዲሁም ደግሞ የሽንት ቧንቧና የሽንት ፊኛ ኢንፌክሽንን ለመከላከል በከፍተኛ ሁኔታ የዱባ ፍሬ እጅግ በጣም ጠቃሚ ነው። ይሄ ብቻ አይደለም፣ የደም የስኳር መጠንን በከፍተኛ ሁኔታ ያስተካክላል። ስለዚህ ስኳር ያለባቸው ሰዎች በከፍተኛ ሁኔታ እንዲጠቀሙ ከሚመከሩ ምግብ አንዱ የዱባ ፍሬ ነው። የተሻለ እንቅልፍ እንድንተኛ፣ የተዛባ ወይም ደግሞ የእንቅልፍ quality ችግር ያለበትን ሰው በከፍተኛ ሁኔታ ይረዳል። ምክንያቱም በውስጡ tryptophan የተባለ amino acid ይዟል። ይሄ እንግዲህ በዋነኝነት የ melatonin production ን ከፍ ስለሚያደርግ ለእንቅልፍ quality ወይም ለእንቅልፍ ጥሩ ለሆነ እንቅልፍ በጣም ጠቃሚ ነው። ይሄ ብቻ አይደለም፣ አእምሯችን ለሚኖረው አጠቃላይ ስራ mood ኣችን እንዳይለዋወጥ፣ ድባቴ፣ ድብርት እንዲጠፋ ያደርጋል። ምክንያቱም በውስጡ የሚገርም የማግኒዥየም መጠንን ይዟል። ይሄ ብቻ አይደለም፣ ለቆዳ ለፀጉር ጥንካሬ እጅግ በጣም ጠቃሚ ነው። ቆዳችን shine እንዲያደርግ፣ ፀጉራችን የሚበታተነው እንዲሰበሰብ፣ ስስ እንዳይሆን፣ እንዲጠነክር በከፍተኛ ሁኔታ ያግዛል። ይሄ ብቻ አይደለም፣ anti inflammatory property ያለው። እንግዲህ ይሄ ማለት ምንድነው? አብዛኛው በሰውነታችን ውስጥ የሚከሰቱ ወይም የሚፈጠሩ በሽታዎች መነሻቸው inflammation ነው ወይም ብግነት ነው። ይህንን inflammation ወይም ብግነት እንግዲህ ለመቋቋም በከፍተኛ ሁኔታ የዱባ ፍሬ ያግዛቸዋል። እንግዲህ ይሄ ሁሉ ጥቅም አለው ካልን አንድ ሰው ምን ያህል የዱባ ፍሬ እንዲጠቀም ይበረታታል የሚለውን እንመልከት። እንግዲህ አንድ ሰው በቀን እስከ 30 ግራም የዱባ ፍሬ ቢጠቀም እጅግ በጣም የተሻለ ነው። ይሄ ማለት 16 17 ፍሬ አካባቢ ድረስ መጠቀም ይቻላል። ይሄ ብቻ አይደለም። አንዳንድ ጊዜ ለ specific ለሆነ ጉዳይ ለምሳሌ ለልብ፣ ለፕሮስቴት ምናምን ደግሞ ስንጠቀምበት እስከ 50 ግራም የዱባ ፍሬ መጠቀም እንችላለን። ስለዚህ ይህንን ማድረግ ይቻላል። እንዴት እንጠቀመዋለን ካልን ጥሬውን ማኘክ ይቻላል። Just chew እያደረግን ወይ ደግሞ እንደ ቆሎ ቆልተን መጠቀም ይቻላል። ከዚህ በተጨማሪ ደግሞ ፈጭተን ከ salad ጋር ልንበትነው እንችላለን። ከተለያዩ ጁሶች ላይ፣ ከቅቅል ወይም ሾርባዎች ጋር ከነዚህ ጋር በተን አድርገን መጠቀም እንችላለን። የሚገርማችሁ ከፍተኛ የሆነ leucine በውስጡ ይዟል። Leucine ማለት የትኛውንም ፕሮቲን ብትወስዱ የጡንቻ ግንባታችሁን aid የሚያደርገው ወይም የሚያፈጥነው የ amino acid አይነት branched chain amino acid ነው፣ leucine ነው። ስለዚህ በከፍተኛ ሁኔታ leucine ን ከያዙ ምግቦች መካከል ደግሞ አንዱ ራሱ የዱባ ፍሬ ነው። ስለዚህ የማይተካ ሚና ያለው ነው። ምናልባት አንዳንድ ጊዜ በከፍተኛ ሁኔታ መጠን ከወሰዳችሁ የተወሰኑ side effect ኦች ይኖሩታል። አንደኛው የተወሰነ የምግብ መፈጨት ወይም አለመስማማት ነገር ሊፈጥርባችሁ ይችላል። ይሄ ማለት ለምሳሌ ሰውነታችሁ ውስጥ ጋዝ ሊፈጥር ይችላል ወይ ማስቀመጥ ሊሆን ይችላል። ይሄ ግን በጣም በከፍተኛ ሁኔታ የምትጠቀሙ ከሆነ ነው እንጂ ቅድም ባልኳችሁ dosage ከሆነ ምንም የሚፈጥርባችሁ ነገር የለም። አንዳንድ ጊዜ ከፍተኛ ካሎሪ ሊጨምር ይችላል። ይሄ አብዝታችሁ ቀለል አድርጋችሁ እንደ ቆሎ የምትመገቡት ነው። ነገር ግን ካሎሪው ከፍተኛ ስለሆነ ምን ሊያደርግባችሁ ይችላል? አንዳንዴ ክብደት መጨመር እንዲመጣ ሊያደርግባችሁ ስለሚችል መጠንቀቅ ያስፈልጋል። አንዳንድ ጊዜ ዝቅተኛ የሆነ የደም ግፊት፣ የስኳር መጠን ያላችሁ ሰዎች የበለጠ ዝቅ እንዲል ስለሚያደርገው መጠንቀቅ ያስፈልጋል። እነዚህ ነገሮች ካስተካከላችሁ የዱባ ፍሬን በደስታ መጠቀም ትችላላችሁ። ከዱባ ፍሬ ደግሞ የተለየ ደግሞ ሌላ ጥቅም ለማግኘት የዱባ ፍሬ ዘይት አለ። እሱን ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። አብራችሁን ቆዩ። Like ማድረግ፣ follow ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ። Bye bye።